የረዘመ ዓመት የአሜሪካ ወዳጅ የሆነችው የተባበሩት አረብ ኤሚሬቶች በሩሲያ ዩክሬን ጦርነት ጉዳይ እንደ አሜሪካ ፍላጎት በአሜሪካ ማሰቢያ እንደሚያስቡትም ሀገራት ሳትሆን ዛሬ እንደርሳለች። ዋሽንግተን በጦርነት ጉዳይ ሁሉም የዓለም ሀገራት ከዩክሬን ጋር እንዲያብሩ መሀል ላይ ነኝ እንኳ ማለት ኃጢአት ነው የሚል እሳቤን ታራምዳለች። ይህ ደግሞ ለተባበሩት አረብ ኤሚሬትስ አይዋጥላትም። የፕሬዝደንቱ አማካሪ አንዋር ጋርጋሽ ባለፈው ጥር ወር በጉዳዩ ላይ ባሰሙት ንግግር የገልፍ ሀገራት ስለ ጦርነቱ የሚያስቡት የአንዱ ቡድን ጎራ ላይ መሰለፍ የተፈጠረውን ቀውስ እንደማባባስ ነው በሚል ነው ብለዋል። ስለዚህም እንደ መውጫ በር የምናስበው በጉዳዩ ላይ ነዳጅ ማርከፍከፍ፣ አንዱን ከፍ አንዱን ዝቅ ከማድረግ የጦርነት ጉሰማ ውጪ ዲፕሎማሲያዊ መፍትሄ እንዲኖረው ማገዝ ብቻ ነው ብለዋል። የሰውየውን ንግግር ቀበል ያደረጉት አንዱ አልጀዚራ ላይ ስማቸው ሳይሆን ሀሳባቸው ብቻ የሰፈረ የፖለቲካ ተንታኝ የዘመናት የዋሽንግተን የኖረ ወዳጅ የሆኑት የገልፍ ሀገራት በዚህ ዋሽንግተን ዩክሬንን ካላገዛችሁ መዓት ይወርድባችኋል አይነት ፉከራ በምታራምድበት የገልፍ ሀገራት በዚህ ልክ ጠንካራ አቋምን ማራመድ አዲስ የዓለም አሰላለፍ New World Order እየተፈጠረ ስለመሆኑ ማሳያ ነው ብለዋል። በቅርቡ ግን በጸጥታው ምክር ቤት ፊት የሩሲያን የዩክሬን ግዛቶች በህዝበ ውሳኔ ማካለል አቡዳቢ ህገወጥ ነው ስትል መኮንኗ የሚታወስ ነው። ይህ በእንዲህ እንዳለ ነው እንግዲህ የተባበሩት አረብ ኤሚሬቶቹ ፕሬዝደንት ሼክ ሞሐመድ ቢን ዘይድ አል ናህያን ዛሬ በሞስኮ የሚጠበቁት። ፕሬዝደንቱ ከክሬምሊኑ ሰው ቭላዲሚር ፑቲን ጋር ይመክራሉም ተብሎ ይጠበቃል። የሁለቱ መሪዎች የንግግር አቅጣጫ የሁለትዮሽ ግንኙነቱን በጠንካራ መሰረት ላይ የሚተክሉ ጉዳዮች፣ ቀጠናዊና ዓለም አቀፋዊ የሆኑ ሀሳቦችም እንደሚሸራሸሩበት እንዲሁ ተጠብቋል። በሌላ መልኩ የነዳጅ ጉዳይ ደግሞ ሰፋ ያለ ጊዜ ወስደው ይመክሩበታልም ተብሏል። የተባበሩት አረብ ኤሚሬቶችና ሩሲያ በአባልነት ያቀፈው ኦፔክ የቀን የነዳጅ ምርቱን በ2 ሚሊዮን በርሜል መቀነሱ ከተነገረ ሳምንት እንኳ አላለፈውም። ይህ ደግሞ ከ2020 ወዲህ እንደ ጎርጎሮሳውያኑ ከፍተኛ ውሳኔ ሆኖ ሲነሳ የሞስኮና ኪየቭ ጦርነት የወለደው የነዳጅ ችግርን በከፍተኛ ደረጃ ያብሰዋል የሚል ስጋትን ደቅኗል። ይህ የነዳጅ ምርት የመቀነስ የኦፔክ ውሳኔ የበለጠ የገልፍ ሀገራቱን ሪያድና አቡዳቢን ከአሜሪካ ጋር ሊያቃርን እንደሚችልም እየተነገረ ነው። ምክንያቱ ደግሞ በቅርቡ እንኳን የአሜሪካው ፕሬዝደንት ባይደን በመካከለኛው ምስራቅ ያደረጉት ጉብኝት ዋነኛ ማጠንጠኛው ነዳጅ ነበረና ማለት ነው። የአሜሪካ ግምጃ ቤት ኃላፊው ጄኔት የለን ሀሳብ በዋሽንግተን ፖስት ላይ እንዲህ ሲል ይነበባል። ሀገራቱ የወሰዱት እርምጃም ለሩሲያ የሚወግን እንጂ በዩክሬን ላይ ሞስኮ እየወሰደች ያለችውን ጥቃት እንኳ ከግንዛቤ ያላስገባ ነው ብለዋል። ውሳኔው ጥበብ የጎደለው ምክንያታዊነትም ያልጎበኘው ስለመሆኑ በምሬት ከሰውየው ተደምጧል። ግን የተባበሩት አረብ ኤሚሬቶቹ የነዳጅ ሚኒስትር ሱሃይል አልማዝሮይ ችግሩ ፖለቲካዊ ሳይሆን ቴክኒካዊ ነው ሲሉ ተሰምተዋል። ስለዚህም የአሜሪካ የመጨረሻ ምርጫ ሊሆን የሚችለው በሚቀጥለው ወር ከስትራቴጂክ የፔትሮሊየም ማከማቻ 10 ሚሊዮን በርሜል አውጥታ ለመጠቀም ትገደዳለች እንደማለት ነው። የፕሬዝደንቱ ጉዞ የአሜሪካ ሀሳቢ በሆኑት አካላት እንዴት አሁናዊ የሞስኮ በኪየቭ ላይ የምታደርገው ጥቃት በበረታበት ይሆናል ሲሉ ቢደመጡም የፕሬዝደንቱ ወገኖች ግን ሰውየው ሞስኮ የሚገቡት ለማሸማገልም ጭምር ነው የሚል ሀሳባቸውም እየተነገረ ነው። በፒተርስበርግ ስለሚሆነው የሁለቱ መሪዎች ውይይት ግን ስለ ነዳጁም ይሁን ስለ ሰላም ጉዳይ ምን ወሬ ያሰማን ይሆን?